ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ለዛሬ የምንወያየው ስለ በተለምዶ የሚጥል ህመም ስለምንለው ወይም ስለ epilepsy ነው። የሚጥል ህመም ወይም በተለምዶ epilepsy የምንለው ብዙ አይነት መልክ ነው ያለው። በይበልጥ የሚታወቀውና common የሆነው ሰዎች ራሳቸውን ስተው የሚያንቀጠቅጣቸው የህመም አይነት ነው ማለት ነው። So ይሄ ህመም ያለባቸው ሰዎች አብዛኞቹ ወደ ሕክምና አይመጡም። ከ100 ሰዎች ውስጥ በሀገራችን 90ው ይሄ ህመም ያለባቸው ሰዎች ወደ ሕክምና ተቋም አይመጡም ማለት ነው። ለዚህ ምክንያቱ ምንድን ነው? የሚጥል ህመም መንፈስ ነው፣ እርግማን ነው፣ ሰይጣን ነው እየተባለ ወደ ሕክምና ሳይሄዱ ይቀራሉ ማለት ነው። ከዛ መቅረታቸው ብቻ ሳይሆን አንዳንዶቹ በጣም በሚያሳዝን ሁኔታ ብዙ ጉዳት ይደርስባቸዋል። እሳት ውስጥ የወደቁ ሰዎች አሉ። አንዳንዶቹ እሳት ውስጥ ወድቀው ሰውነታቸው በጣም ተጎድቶ epilepsy እንዳለባቸው ራሱ የሚታወቀው ለቀዶ ጥገና ሕክምና ከሄዱ በኋላ ነው ማለት ነው። So ስለ epilepsy ግንዛቤ ቢስፋፋ ግን በጣም ብዙ ሰዎች ደህና ሆነው ትምህርታቸውን መማር፣ ስራቸውን መስራት ወዘተ ይችላሉ ማለት ነው። አንድ ሌላ ከዚህ ጋር ተያይዞ ማንሳት ያለብኝ ነጥብ፣ ሰዎች እንግዲህ የሚጥል ህመም ይዟቸው ሲንቀጠቀጡ ራሳቸውን ስተው አረፋ አንዳንዴ ሊደፍቃቸው ይችላል። በዛ ጊዜ ክብሪት ይለኮስላቸው ይባላል። በሀገራችን ክብሪት እንደሚባለው ህንድ ውስጥ ደግሞ የሚሸት ጫማ አምጡለት ነው የሚባለው። እነዚህ ነገሮች ምንም ጥቅም የላቸውም እና ሳይንሳዊ የሆነ መሰረት የላቸውም ማለት ነው። ሰውየው ላይ ጉዳት ነው እንጂ የሚያስከትሉት ምንም የሚያመጡት ጥቅም የለም። የሚጥል ህመም ሰዎች በ seizure በምንለው ወይም ራሳቸውን ስተው በሚንቀጠቀጡበት ሰዓት 1 ደቂቃ ወይም ቢበዛ 2 ደቂቃ ለጥቂት ደቂቃ አንቀጥቅጧቸው ይቆማል። ዋናው ቁም ነገር ያለው ከቆመ በኋላ ድጋሚ እንዳይከሰት ወደ ሕክምና ሄዶ ቢቻል ቢቻል የነርቭ specialist ሐኪም ጋር ሄዶ መነጋገር፣ ካልሆነ የውስጥ ደዌ ወይም ደግሞ የአእምሮ specialist ጋርም ሄዶ ቢታዩ ጥሩ ነው ማለት ነው። የ epilepsy ህመም፣ የሚጥል ህመም ውጤታማ የሆነ መድኃኒት አለው ማለት ነው። አማኑኤል ሆስፒታል እንግዲህ የአእምሮ ንዝረትን ለመለካት የሚደረገው ምርመራ ከሚሰጥባቸው የመንግስት ሆስፒታሎች ውስጥ ብቸኛው ነው ማለት ነው። So ስለ epilepsy እንግዲህ ግንዛቤው ሲስፋፋ በጣም ብዙ ሰዎች ከአደጋ፣ ከማግለል፣ ከመድሎ እንደሚድኑ ተስፋ አደርጋለሁ። ስለ አእምሮ ህመም በአጠቃላይ፣ ስለ epilepsy ደግሞ በተለይ ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።